ግን ይህንን ነገር ምንም አያውቅም እና ሲመጣ ግን እንዳይደነግጥ፣ ሊቆጣም ይችላል። አልነገርኩትም እንዳይደነግጥ ብዬ ማለት ነው። እና ሲመጣ ነው የምነግረው። ያው ቤተሰቦቼን ማሳመን አለብኝ በነገራችን ላይ።
አዋዋሌ ተቀይሯል።
ምን ተገኘ?
ኃላፊነት
ጥያቄ አለኝ።
እኔም ጥያቄ አለኝ።
አይኔ ሲያይህ ስደነብር፣
ያለ ግጥም ሳንጎራጉር፣
ስታየኝም ሳቀረቅር፣
ቀና በይ የኔ ፍቅር፣
ጎኔ ኑረህ ምትናፍቀኝ
አለች እያልኩ የምትርቅኝ፣
ኧረ እስቲ እንደው ልጠይቅህ መቼ ይሆን የምትረዳኝ?
እኔስ እንኳን ተረዳውሽ፣ የኔውስ ማን ይረዳኝ?
ባፌ ብዬ ባልነግርህም እንዴት አንተስ እስከ ዛሬ የኔ ስሜት አልገባህም?
ሳይገባሽ ቀርቶ እንጂ ሳልረዳሽ ቀርቶ አይደለም። ነገር ግን ሁሉም የራሱን የሆነውን ማስረዳት ስለምፈልግና የሰዎችን መረዳት ስለማይፈልግ የኔ ስሜት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ሰላም፣ ጤና፣ ፍቅር፣ ደስታ ለእናንተ እየተመኘው እኔ በጣም ደህና ነኝ። እንግዲህ ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ሰላም፣ ጤና፣ ፍቅር፣ ደስታን ለእናንተ እየተመኘው ዛሬም በሌላ ቪዲዮ በአዲስ መልክ መጥቻለሁኝ። እንግዲህ ሩታ ወደ አዲስ አበባ ልትሄድ ነው። አዲስ አበባ አዲስ አበባ። ለማንኛውም እኔ በጣም እንትን እያልኩት ያለውኝ ቆይ ሩታ አዲስ አበባ መሄድሽ አብርሽ ያውቃል አያውቅም?
ግን ይህንን ነገር ምንም አያውቅም እና ሲመጣ ግን እንዳይደነግጥ፣ ሊቆጣም ይችላል። አልነገርኩትም።
እንግዲህ ማያውቅ ከሆነ ችግር የለውም፣ በእኛ ፊት ታስረጇለሽ። የሚደነግጠው ግን ለምንድን ነው? አሜሪካ ልትሄጂ ነው? አውስትራሊያ፣ ካናዳ ልትሄጂ ነው? ወይስ እዚሁ አጠገብሽ አዲስ አበባ ሄደሽ ለመምጣት ነው? ወይስ እዛው ልትቀሪ ነው?
እንዳይደነግጥ ብዬ ማለት ነው። እና ሲመጣ ነው የምነግረው። ያው ቤተሰቦቼን ማሳመን አለብኝ። በነገራችን ላይ ይሄንን ቪዲዮ እንዳትሰሪ ምናምን ብለው እየተቆጡ
ቤተሰቦችሽን አሳምኝ። ያው እኛም እንዳሳመንሽ እነሱን ማሳምኛቸው። ማሳመኑ ጥሩ ነው። ነገር ግን ያው የሚደነግጠው ነገር ማስደንገጥ የለብሽም። እሺ ቀጥይ።
ስለነበረ እነሱንም ማሳመን ስላለብኝ ነው ወደዛም ሄደው እና እነሱን አሳምኛቸው ትንሽ ጊዜ ቆይቼ እመለሳለሁ ማለት ነው። ውድ ቤተሰቦች ከዛ ድረስ
ትመለሻለሽ። Okay፣ የምትመለሽ ከሆነ ምንም ችግር የለውም፣ አያሳስብም። እንደዛ ከሆነ አይ እኔማ እንደው ምንድን ነው አሜሪካ፣ ካናዳ፣ አውስትራሊያ፣ አውሮፓ፣ ጀርመን፣ ፈረንሳይ፣ ፓሪስ ምናምን ነገር የምትሄጂ መስሎኝ በጣም እንኳን እሱ እኔም ደንግጬ ነበር። ቤተሰብን አሳምኖ ለመመለስ ከሆነ ችግር የለውም ትደርሻለሽ። ደግሞ ቤተሰብ ያምናሉ፣ ይቀበሉሻል። እውነቴን ነው የምልሽ፣ ችሎታ ስላለሽ ማለት ነው። እስኪ ቀጥይ። ለማንኛውም
አብርሽን አደራ እባካችሁን እንዳይከፋው፣ ልሄድበት ነው፣ እንዳይደብረው፣ እንዳይደብረው
አይከፋውም፣ አይከፋውም። ነገር ግን አንቺን የሚያክል ፈታ ዘና የሚያደርገውን ሰው ሊያገኝ አይችልም። ስለዚህ ትንሽ ሊሰማው ይችላል፣ ግን አናስከፋውም። አደራ ግን አንቀበልም። ምን ሆነሻል እንዴ? እንዴት ነው በጥቅሉ አደራ የምትሰጭን? እስኪ ቀጥይ አደራሽን። ለማንኛውም እንጠብቅልሻለን። አደራ ባንቀበልም እንጠብቅልሻለን። እሺ ቀጥይ።
እንግዲህ አብራችሁ ከእሱ ጋር ሆናችሁ ጥሩ ጥሩ ነገሮችን እንደሚለቅላችሁ ተስፋ አረጋለሁኝ እና ደግሞ እንዳይደብረው እሺ፣ አደራችሁን ውድ ቤተሰቦች።
አይ አይ፣ በነገራችን ላይ አንቺ የሌለሽበት ቤት አያምርም። እውነቴን ነው የምልሽ። አንቺ የሌለሽበት ቤት ደስ አይልም። አብራችሁ ብትለቁ ቢያንስ ቢያንስ ያው ቶሎ እስከምትመጪ ድረስ እንግዲህ ሰውን አመቻችተሽለት ሂጂ። እንደተለመደው በቃ አለ አይደለ ቦታ አመቻችተሽ የሆነ ነገር ቀይረሽለት ሂጂና እስኪመለሽ። አንቺ የሌለሽበት ቤት አያምርም። እውነቴን ነው የምልሽ አያምርም። እስኪ ቀጥይ። ምን ሆነሻል?
ዴን ጠብቁልኝ እንዳይከፋ።
ወይኔ ደገመችው። አደራ የምትለዋን ነገር ምን ነው ያልሽው?
እንዳይከፋ፣ እንዳይደብረው እና ጥሩ ጥሩ ቪዲዮዎችን እንደሚለቅላ
ምን አለብሽ አንቺ? አዎ በእኛ ላይ ነው። በቃ ዘበኛ ልታረገን ነው። ዘበኛ ልንሆንላት ነው። ምንም ችግር የለውም። እንጠብቅልሻለን። አይዞሽ። እስኪ ቀጥይ ቀጥይ።
ተስፋ አረጋለሁ። እኔም እንዳይደብረው እንግዲህ ቶሎ ቶሎ በየአምስት ደቂቃው ነው የምደውልለት። በነገራችን ላይ ግን አክስቴን በመሄዴ በጣም ደብሯታል። እውነት
ጥሩ ነው። ግን በየአምስት ደቂቃ የምትደውይላትን ጥሪ ሲቀበል እኛንም ማሳወቅ አለበት። አዎ እኛ ማወቅ አለብን አይደል? እንደ ቤተሰብ በየአምስት ደቂቃ መደወሉ ካላሳውቀን በምን እናውቃለን? አዎ ሊያሳውቀን ይገባል።
ኃላፊነት የሚቀበል ሰው መሆን አለብህ። ዝም ብለህ እዚህ ጊዜም ማባከን የለብህም እና
እንደዛ ለማድረግ እጥራለሁ።
ጥሩ።
እኔ የምልህ ግን አክስትሽ አንቺ በመሄድሽ ደስተኛ ነች?
ከአብርሽ ጋር ተነጋግረናል። ዩቲዩብ ላይ መስራት አልፈልግም ምናምን ብያችሁ ነበርና ያው ከቤተሰብ የተነሳ ነው ትንሽ እነሱም እየደበራቸው ስለሆነ እነሱም ትንሽ ጫና ስላደረጉብኝ እንጂ ከእናንተ ጋር መለያየት ፈልጌ አይደለም። እና ከሱም ጋር ተነጋግረናል። ለትንሽ ጊዜ ወደ አዲስ አበባ መሄድ አለብኝ የግድ ነገሮችን ማስተካከል ስላለብኝ ማለት ነው። እና ዩቲዩብ አቆማለሁ ብዬ ስለው አብርሽ በጣም ነበር የደበረውና ያንን ነገር ደግሞ የግድ ማስተካከል አለብኝ እና ነገሮችን ማስተካከል ስላለብኝ ቤተሰቦችን ማሳመን ስላለብኝ ለዛ ነው የምሄደው። እናንተም እንዳይደብራችሁ አብርሽም እንዳይደብረው አደራ እና አደራ ለሱ ሰጥቻችኋለሁ።
እነኚህ ወጣቶቹ ምናቸው ነው ደስ የሚለው? የሆኑ ሞዛዞች። ሰው እንደዚህ ሟዘዛል።
ሰላም ጤና ይስጥልኝ ወንድሜ፣ ባለትዳር ነህ። አሁን ትዳር ውስጥ ከመግባት በፊት ግን እንበልና በጣም ራስህን የምትጠብቅ፣ ስፖርት የምትሰራ፣ በቂ እንቅልፍ የምትተኛ፣ ላለባበስህ የምትጨነቅ፣ በቃ ጥሩ የሰውነት አቋም ያለህ ወንድ ነበርክ። ከዛ ትዳር ትመሰርታለህ። ትዳር ስትመሰርት ግን ልብህ ሁሉ በቃ እርግት ይልና ሚስትህን በቃ ማስደሰት እንዳለብህ፣ የተሻለ ቤት ውስጥ ማኖር እንዳለብህ ይሰማሃል። በቃ ትለፋለህ፣ ትተጋለህ፣ ካለህ ስራ ላይ ስራ ጨመርክ፣ የተሻለ ገንዘብ መስራት እንዳለብህ ይሰማሃል። አልፈህ ደግሞ ልጆች ሲመጡ የተሻለ ትምህርት ቤት ማስተማር ስላለብህ አሁንም ለዛም ትሰራለህ። ከዛ ሁሉ ነገር ጨርሰህ ደግሞ ያንተን ኃላፊነቶች ተወጥተህ ቤት ውስጥ ስትገባም ባለቤትህን ታግዛለህ፣ የቤት ውስጥ ስራ ላይ ትሳተፋለህ። ይህንን ሁሉ ነገር እያደረግ ያንን ሁሉ ነገር ስታደርግ እንግዲህ ራስን ትተዋለህ፣ እንቅልፍ በቂ አትተኛም፣ ትደክማለህ በጣም ጤናህን በሚጎዳብህ ልክ። ከዛም አልፈህ ደግሞ አለባበስህን ምናምን በፊት የነበረህ ነገር በሙሉ እርግፍ አድርገህ ትተዋለህ። ከዛ በዛ ሂደት ውስጥ ባለቤትህ ትነጫነጫለች፣ ደስተኛ አለመሆኗን ታያለህ፣ ግራ ይገባሃል። ይህ ሁሉ ነገር እያደረግክ ቤታችሁን ለማቆም ጥረት እያደረግ የባለቤትህ ደስታ ማጣት ግራ ሲገባ check ታደርጋታለህ። ስታደርግ አይ ራስህን አትጠብቅም፣ ወይም ደግሞ አለባበስህ አሁን አያምርም፣ ራስህን ጥለሃል ወይ ወፍረሃል ወይ ከስተሃል ብላ ከላይ በምታየው ነገር ጀጅ ታደርግሃለች ወይም ትንቅሃለች። እንደዚህ አይነት ስሜት ታሳያለች። ምን ያህል ልብህን ይሰብረዋል። በጣም ያሳዝናል አይደለም? ባለቤትህ ቢሆን ቢሆን እንቅልፍ ማጣት፣ ጤናህ መጎዳቱ፣ ከአቅምህ በላይ በጣም stretch ማድረግህን አሳስቧት እሷ የምታግዝበትን መንገድ መፈለግ ሲገባት፣ ራስህን መልሰህ እንድትጠብቅ ሁኔታዎችን ማመቻቸት ሲገባት አንተ ለእሷ ብለህ በከፈልከው ዋጋ mock አረገች ማለት ነው። በጣም ልብን የሚሰብር ነገር ይመስለኛል። እንግዲህ ይሄ ነገር ያነሳሁት ብዙ ጊዜ ወንዶች በዚህ ሁኔታ ላይ ራሳቸውን ያገኛሉ ብዬ ሳይሆን ብዙ ሴት ግን እንደዚህን አይነት ህመም ስለሚታመም ያንን ለማስረዳት እንዲመቸኝ ነው። ሴቷ ከማግባቷ በፊት ሁሉም እንደሚስማማበት በጣም ራሷን ትጠብቃለች። ላለባበሷ ከጸጉሯ እስከ ጥፍሯ ድረስ ትጨነቃለች። በጣም ረጅም ሰዓት መስታወት ላይ ታጠፋለች። ለቅርጿ፣ ለሰውነት ቅርጿ ትጨነቃለች። በዛ ሁሉ ሂደት ውስጥ ታልፍና ትዳር ትመሰርታለች። ልቧ ይረጋጋል፣ ቤት ውስጥ ትሆናለች። ከዛ ግን ቀስ እያለች አንዳንድ እያለች ከሷ የምታስቀድማቸው ነገሮች ይመጣሉ። ቤቷን ታስቀድማለች፣ ልጆቿን፣ አንተን ታስቀድማለች። ቤታችሁን ሙሉ ማድረግ አለባት፣ ማሳመር አለባት፣ ፍሪጃችሁን ሁሌ ሙሉ ማድረግ አለባት። ከዛም አልፋ ደግሞ ወጥታ ገንዘብም ማምጣት አለባት፣ ትሰራለች። በዛ ሂደት ውስጥ ደግሞ በተፈጥሮ ሂደት ልጅ መውለድ አለባት። በዛ ሂደት ውስጥ የምታልፋቸው ነገሮች አሉ። እንቅልፍ ታጣለች፣ ልጆችን ታሳድጋለች፣ ብዙ ኃላፊነቶችን ትሸከማለች፣ ብዙ ዋጋዎችን ትከፍላለች። ለአንተ፣ ለቤታችሁ፣ ለራሷ፣ ለትዳራችሁ ስትል ማለት ነው። የዛኔ እንግዲህ ያኔ ትላንት የምታውቀው ውበቷ እየጠፋ እየቀነሰ ይሄዳል። ሰውነቷ እየተበላሸ ወይ ትወፍራለች፣ በ stress ምክንያት በጣም ትበላለች፣ ወይም ደግሞ ሁኔታዎችም ዝም እንዲሁ ባትፈልገውም ባትበላም ያወፍሯታል፣ ወይ ደግሞ በጣም ትከሳለች። የነበራት ነገር በሙሉ ይቀየራል። ከዛ ባለፈ የሆርሞን ለውጡ ሁሉ ነገሩ እንዳለ ሆኖ ማለት ነው። በዛ ሂደት ውስጥ አንተ ትነጫነጫለህ። የሚስት ሁኔታ ያሳፍርሃል። ሚስቴ ላይ ሸክም በዝቶባታል፣ ሸክሟን ላቅልልላት፣ በምን መልኩ ራሷን የምትጠብቅበትን እንደው ፋታ ልስጣት ብለህ ማለት ሲገባህ ባለችበት ሁኔታ mock ታረጋታለህ። ከዛም አልፎ ደግሞ አሁን አሁን እንደሰማሁት ጭራሽ የትዳር ፍቺዎችም ሁሉ ይከሰታሉ። በሰውነት መወፈር ምክንያት ወይም ደግሞ ራሷን ባለመጠበቋ ምክንያት። ከዛም አልፈ ደግሞ ልክ ትላንት እሷ የነበረችበትን ቦታ ላይ ያሉ ሴቶችን ማየት ያምርሃል ማለት ነው። ይሄ እንግዲህ እንዴት ልብን የሚሰብር ነገር ነው።
ወንድሜ፣ እኔ ማንም ሴት ወይም ወንድ ራሱን እንዲጥል እያበረታታው አይደለም። ራሳችንን ሁሌ መጠበቅ አለብን። ግን ደግሞ ቅድሚያ የምንሰጣቸው ነገሮች፣ prioritize የምናደርጋቸው ነገሮች በህይወታችን በተለያዩ ምዕራፎች ውስጥ እየተለያዩ፣ እየጨመሩ፣ ከአቅማችን በላይ የሆኑበት ሰዓቶች ሊኖሩ ይችላሉ። በዛ ሂደት ውስጥ ሚስትህ ራሷን የጣለች ከመሰለ፣ በፊት እንደነበረችው ካልሆነች ምን ላደርግላት፣ ፋታ ልስጣት በል። ከዛ በፊት ግን ሊያሳስብ የሚገባው በቂ እንቅልፍ ትተኛለች ወይ፣ ጤነኛ ነች ወይ?
የለም ነው። እና የተከበራችሁ የተወደዳችሁ የኔው ተመልካቾች፣ የምወዳችሁና የማከብራችሁ ምርጥ ቤተሰቦቼ፣ በቅንነት በመልካም ልብ ስለምታበረታቱኝ፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ፣ like፣ subscribe፣ comment፣ share ለምታደርጉ ሁላችሁም ክብር አለኝ። ሁላችሁንም አመሰግናለሁ። አዳዲስ የመጣችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ከስር ጻፉልኝ። ሁልጊዜም comment ኣችሁን አነባለሁ። ዛሬ የነበረን ቆይታ ይህንን ይመስላል። በሚቀጥለው ቪዲዮ በሌላ መልክ እንገናኛለን። ባላችሁበት አላህ ይጠብቃችሁ። ቸር ሰንብቱ።
መራመድ የሱን